ሕይወት ነው ያለው። ስለ የትኛው ሕይወት ነው የሚያወራው? ስለማይጠፋው። በዮሐንስ ወንጌል እየነገረን ያለው ሕይወት የትኛው ሕይወት ነው? የማይጠፋው ሕያው ሕይወት፣ የእግዚአብሔር ሕይወት የሆነው ዘላለማዊ ሕይወት ነው የሚነግረን። ስለዚህ ዮሐንስ በግልጽ የሚመልስልን ይሄን ነው። ዕብራውያን መጽሐፍ የሚመልስልን እያለ ሌሎችንም በጣም ተጨማሪ ግልጽ ያደረጉ ከዚህ ሀሳብ ጋር የሚገናኙ ሌሎችንም ክፍሎች ማንሳት እንችላለን። ምናልባት I think ቀጥሎ አሁን ሌላ ሁለተኛ point ነው ማነሳው። ወደዛ ከመሄዴ በፊት I think 30 ደቂቃ ነው ያለን። Maybe ቆም ላድርግና እኔ ብቻ ስለሆንኩ ያወራሁት እድሉን ለእናንተ ልስጣችሁ መሰለኝ። ስለዚህ ምናልባት የሚጠየቁ ጥያቄዎች ሀሳብም ካሉ አሁን ልክ እንዳሁኑ ከእናንተ ልስማና ምናልባት አንዳንዶቹን አሁን እመልሳቸዋለሁ፣ ሌሎቹን እንግዲህ በሚቀጥለው ሳምንት በይደር የሚተላለፉ ጥያቄዎች ሲኖሩን ይሆናል። ግን እስቲ ትንሽ ለእናንተ ትንፋሽ ልስጥ ነው ብቻ ስላወራው ማለት ነው። ሰው ምናልባት ጥያቄዎች ካሉ ከእናንተ ልስማ ወይም አስተያየት anything እስካሁን ማለት ነው። እሺ።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ እዛ ቦታ ላይ ትንሽ ጥያቄ ስላለኝ።
ሁሉን ላስገዛለት እሱም ራሱ እሱም ይገዛል ይላል።
አዎ።
ስለዚህ እሱ ምን ማለት ነው? ክርስቶስም የበታች አያድርገውም። የ Jehovah Witness ጥያቄ ነው። ስለዚህ ጥቅሶቻቸው አይ ማለት ያው በየመንገዱ ስትሄዱ ማለት በጣም የሚወደዱ ጥቅሶች አሉ። ሁሌ ሲሄዱ ምን በቃ የማይለወጡ ጥቅሶች አሉ። ከአመት አመት የማይቀየሩ የጆቫ ጥቅሶች አሉ። አንዱ ቆሮንቶስ 15 ነው። ሌላው ደግሞ ከኔ አብ ዮሐንስ ወንጌል ከኔ ማን ይበልጣል? አብ ይበልጣል። ስለዚህ አብ ይበልጣል፣ ወልድ ያንሳል። ለነገሩ ደስ ይላል መጽሐፍ ቅዱስ የገለጸበት ጌታችን ኢየሱስ ክርስቶስ ከኔ አብ ይበልጣል ብቻም ሳይሆን ያለው even ዕብራውያን ላይ መጥቶ ከመላእክትም አንሷል ይላል አይደል? ስለማነስ ከሆነ የፈለጋችሁት ከአብም አንሷል፣ ከመላእክትም አንሷል፣ ከሰውም አንሷል። ፊልጵስዩስ ላይ ደግሞ መጥቶ ከሰውም የትኛውን ሰው ምዕራፍ 2 ላይ የትኛውን ሰው የተዋረደውን ሰው ከሰውም በታች ነው። ንጉሥ አይደለም የሚሆነው ምንድን ነው? በሰው ደረጃም እኮ status አለ አይደል? ነገስታት ምናምን ብለን rank አለው አይደል? ክርስቶስ even ከ society ውስጥ የትኛውን ነው የወሰደው? የባሪያ መልክ ብሎ ታች ከሰውም አንሷል፣ ሁሉ ከመላእክት አንሷል። ሰው እነዚህ ሀሳቦች ወዴት ነው የሚወስዱት እነሱ እነዚህን ክፍሎች? ከዛ በኩር ነው ደግሞ የሚል ከፍጥረት በኩር ነው የምትል ደግሞ ቆላስይስ ላይ ያለች እሷም በኩር የምትል ትወስዳለች። ከፍጥረት በኩር ነው ከዮሐንስ ራእይ ወሰደ። በቃ እነዚህ ቋሚ የጆቫ ጥቅሶች ናቸው። እነዚህ ሁሉ ጥቅሶች ተሰብስበው መጥተው ምንን ለማሳየት ነው? አብና ወልድ ምን አይደሉም? እኩል አይደሉም የሚለው ድምዳሜ ላይ ለመድረስ ነው። በእውነት ጌታችን ኢየሱስ ክርስቶስ ከኔ አብ ይበልጣል ብሏል። ልክ ነው። ግን እዛው መጽሐፍ ውስጥ መርሳት የሌለብን ይበልጣልን ብቻም ሳይሆን ኋላ እናነሳለን። ምንድን ነኝም ብሏል። እኔና አብ አንድም ነኝ ብሏል። አይደል? አንድ ነን የሚለውን Only Jesus አንድ ነኝ ብለው ነው የሚያምነው። እንደዚህ ሲሆን ሲያጠፋፉት ማለት ነው። ጆቫ ደግሞ በፍጹም ማሰብ አይፈልግም። ይሄ አንድ ነን እኩል ነን ምናምን። By the way ለሚ ዮሐንስ በኋላ እንመጣለን። ዮሐንስ ወንጌል ላይ ስለ አምላክነቱ በኋላ ክርስቶስ አምላክ ነው ወይ በሚለው ጥያቄ ውስጥ የሚነሳ አንድ ሀሳብ ነው። ዮሐንስ ወንጌል ላይ by the way አሁን ዮሐንስ ሲጀምር ከዚህ ክፍል አሁን የሁሉ ፈጣሪ ብርሃን ራሱ እግዚአብሔር የነበረ even Jehovah Witness ቃልም እግዚአብሔር ነበረ የሚለውንም በእነሱ በ translation ላይም አጥፍተው የእነሱ የጆቫ translation Bible ላይ የራሳቸው መጽሐፍ ቅዱስ አለ። አንዱ ያጠፉት ጥቅስ የትኛውን ነው? ቃልም እግዚአብሔር ነበረ የሚለውን ጥቅስ አጥፍተውታል። ግን እንደው ቃልም እግዚአብሔር ነበረ የሚለውን ተዉትና ሌሎቹን እዛ ውስጥ ያሉትን ሀረጎች ብትገጣጥሟቸው የክርስቶስን አምላክነት ከማሳየት ምንም አይሆንም። እሱም ባይኖር ማለት ነው። አቤት ከእግዚአብሔር ዘንድ ነበረ፣ የሁሉ ፈጣሪ ነበረ፣ ሕይወት ነበር። By the way የሕይወት በእርሱ ምን ነበረች? ሕይወት ነው። የሕይወት ምንጭ ማለት ሕይወት ከየት ነው የተገኘው? ነው ሲባል ሕይወት ከየት ነው የተገኘው? ሕይወት ከአምላክ ነው የሚወጣው፣ ከማንም አልተገኘም። ስለዚህ ሕይወት በማን ውስጥ ነበረ? ቃል ውስጥ ነበረ። ይሄ ማን ነው? ክርስቶስ። ስለዚህ እነዚህን ቃላቶች ስንገልጽ ስናመጣቸው ስለዚህ ትንሽ ግር የሚሉ ምናልባት ክርስቶስን ከአብ ዝቅ አድርጎ የሚያሳዩ የሚመስሉ ሐረጎችን ቢኖሩ እነሱን በእርጋታ ማየት ያስፈልጋል። በጣም የሚበዛው ግን በመጽሐፍ ቅዱሳችን ምናልባት ከ90 ምናልባት 95 98% ክርስቶስ ምን መሆኑን ከአብ ጋር እኩል መሆኑን ያሳየናል። ምናልባት 1% or 2% ትንሽ አንዳንድ ጥቅሶች ምን even እሱም context ኡ ይወስነዋል። ሄደን ስናይ ትርጉሙ እነሱ እንደሚሉት አይደለም። ምን መሆኑን ትንሽ ከአብ ያነሰ የሚመስልበት ሁኔታ የተገለጸበት እንደው ለመውሰድ 95 98% ክርስቶስ አምላክ ነው፣ ፍጹም አምላክ ነው የሚለውን ትተን 2% ወይም 1% ግር የምትለዋን ይህንን ነው እንዴ መውሰድ ያለብን? አንዳንድ ሰው ዘጠኝ ነገር እያለ አንድ ከ10 ነው የሚወስደው። አቤት ዘጠኙ አንድ አይነት እያወራ ዘጠኙን አንድ አይነት ትቶ ያችን ልዩነቷን አንዷን ነው የሚወስደው። በኩር የሚለው ቃል በጣም symbolic language ነው። ፍጡር ነው የሚለው በቀጥታ አያሳይም። ቀዳሚነትን የሚያሳይ ነው። Context ውስጥ ያለው ከሙታን በኩር ነው ይለዋል። አሁን ከሙታን በኩር ነው የሚለውን አገላለጽ ቆላስይስ ምን ብለን ነው የምንወስደው? ፍጡር ነው ነው የምንለው ወይስ ምን መሆኑን ነው ያሳየው? በትንሣኤ መጀመሪያ ነው ለማለት ነው። ስለዚህ ብኩርና የሚለው ብዙ የተሸከማቸው የቃል ፍቺዎች ስላሉ ከዚህ ጋራ ነው የሚያደበላልቁትና I think የቆሮንቶሱ ላይ ስንመጣ ይሄ ሁሉን ላስገዛለት ይገዛል የሚለው መርሳት የሌለብን ነገር ቆሮንቶስ አንደኛ ቆሮንቶስ 15 አይደል የሚናገረው ክፍሉ ስለምንድን ነው የሚናገረው? 58 ቁጥር አለ። ጳውሎስ እያወራ ያለው ዋና ርዕሰ ጉዳዩ ማን ነው? ትንሣኤ። የቆሮንቶስ ዋና ምዕራፍ 15ቱ ዋና መልእክት ጳውሎስ እያስረዳ ያለው አብና ወልድ እኩል ናቸው ወይስ አይደሉም? ይበላለጣሉ አይበላለጡም? ምንም እሱ አይደለም አይደለም። ዋና ትምህርቱ 58 ቁጥሮች የተዘረዘሩበት ዋና ሀሳብ ምንድን ነው? ትንሣኤ ነው። ቆሮንቶሶች የቸገራቸው ለቆሮንቶስ ችግር የሆነው ቁጥር 12 ላይ በግልጽ ተናግሮታል። ከእናንተ አንዳንዶች የሙታን ትንሣኤ የለም እንዴት ይላሉ? ቆሮንቶሶች ምን እያሉ ነው? ትንሣኤ የለም እያሉ። ስለዚህ ክፍሉ የተጻፈው ለቆሮንቶሶች ምን መኖሩን ለማስረዳት ነው? ትንሣኤ የሙታን ትንሣኤ አለ የሚለውን ለማስረዳት ነው። ከዛ ትንሣኤ እንዴት እንዳለ እያስረዳ እያስረዳ 58 ቁጥር ውስጥ በዚህ 58 ቁጥር ውስጥ ይሄን ብሎ ያስረዳል። እዛ መካከል ነች እንግዲህ አንድ ሐረግ ያለችው ትንሣኤ ምንድን ነው ምናምን ሁሉን ላስገዛለት ራሱን ያስገዛል። በቃ ይዘውት ወጡ፣ አለቀ። ሌላው ቁጥር 57 ቁጥር ምን ይላል? አያስፈልግም። አቤት። ስለዚህ ሁሉን ላስገዛለት ይገዛል ማለት ክርስቶስ ከአብ ምን ይዞ መጥቷል? አደራ ይዞ መጥቷል እኮ። የምን አደራ? የደህንነትን ምን mission accomplish ሊያደርግ ነው የመጣው። ስለዚህ ይህንን ኃላፊነት ተሸክሞ ነው የመጣው። ይህንን ኃላፊነት ከጨረሰ በኋላ ለማን ኃላፊነቱን ለሰጠው ለማን? ለአብ መልሶ ያስረክብናል። ይሄ ማለት መብለጥና ማነስን ያሳያል። ልክ አሁን በወንድና ሴት መካከል ያለውን እንደሚተረጎሙ አይነት ማለት ነው። ሚስት ለባሏ ትገዛ ይላል። ስለዚህ ወንድ ትልቅ ነው። አሜን ነው። ቀጥታ ስትሆን ሚስት ትገዛ ይላል፣ አለቀ። ግን የሚገርመው ጳውሎስ ትገዛ እንዳለ ደግሞ even እዛው ክፍል ውስጥ በኤፌሶን ክፍል ውስጥ ምን ይላል? ባሎች ሆይ ይላል። መልሶ ደግሞ በጌታ ፍርሃት ምን አድርጉ? እርስ በርስ አንዳችሁ ለሌላችሁ ተገዙ። ባልም ለሚስት ይገዛ ይላል፣ ሚስትም ለባል ትገዛ የሚልም አለ። ስለዚህ የትኛው ነው? አቤት ለ even ይገዙ የሚለውን ቃል even ለቤተ ክርስቲያን ሲጻፍም even ለመሪዎቻችሁ ምን አድርጉ ይላል? ተገዙ ይላል። ምን ማለት ነው? ምዕመን ትንሽ መሪ ይሄንኑ ክፍል ደግሞ መጽሐፍ ቅዱሳችን ደግሞ ስለ መሪዎች ሲናገር ደግሞ መሪዎችን ደግሞ ምን ይላል? ግዙ ሳይሆን ደግሞ በሌላ በኩል ደግሞ ገልብጦ ደግሞ ምን ይለዋል? ባሪያ ሁኑም ይላል። መሪ ባሪያም ነው ገዥም ነው አይደል? ስለዚህ አንዳንድ ጊዜ የምንፈልጋቸውን ሀሳቦች ብቻ ወደ አንድ መስመር ስንጎትተው የሆነ ትርጉም ይይዛል። ግን ምንድነው መሆን ያለበት? አሁን ቴዎሎጂ ስናስብ ሙሉ የአዲስ ኪዳንን ሀሳብ ነው ማሰብ ያለብን። ስለ ክርስቶስ የአዲስ ኪዳን መጽሐፍት ምንድን ነው?
ይገዛል የምትለዋን አንድ ጥቅስ ላይ ሄደን አንንጠለጥልም። ሙሉ የአዲስ ኪዳን 27 ምዕራፍ ስለ ክርስቶስ ምን እንድናስብ እንዴት እንድናየው። አሁን ቅድም ዮሐንስ ራእይ ምዕራፍ 4:5 ጋር በሰማይ ያለ ምን 24 ሽማግሌ፣ አራቱ እንስሶች፣ እልፍ አእላፋት መላእክት፣ በሰማይ ያሉ ምን ነጩን ነጭ ልብስ የለበሱ ቅዱሳን በሙሉ ምን የሚያደርጉ ይገባል እያሉ ምን የሚያደርጉ ይሰግዳል። እዚህ ጋር እረፍት ላይ ቁጭ ብለን ያወራው ነበር። እዚህ ጋር ጥያቄ ጠይቆኝ እና ክፍሉን 5ን እያነበባችሁ ስትሄዱ መጨረሻ ላይ ቁጥር 13 ላይ በሰማይና በምድር ከምድር በታች በባህር ያለ ፍጥረት በሙሉ ይላል በረከትና ኃይልም ክብርም ይላል ለማን? እስቲ አውጡና መጽሐፍ ቅዱስ የያዛችሁ አንብቡ። ቁጥር 13። አቤት እስቲ አውጣ አንብቡ። 5:13።
በሰማይና በምድር ከምድር በታች
ድምፅህን ከፍ አድርገው ትንሽ።
በሰማይና በምድር ከምድርም በታች በባህርም ላይ ያለው ፍጥረት ሁሉ በእነርሱም ውስጥ ያለው ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጡት ለበጉ ይሁን።
አሁን በዙፋኑ ላይ ለተቀመጠው
ተቀመጠው ለበጉ
ከዛ ስርዓተ ነጥብ አለ።
ለበጉ ለሁለቱ
አቤት የማናየው ማለት ነው። መቼም ምንባቡ ስርዓተ ነጥቦችም ስራ አላቸው አይደል? ምንባብ ታውቃለህ? Comma፣ full stop ምናምን colon semicolon ምናምን የሚባል ነገር አለ አይደል? ስራ አላቸው የላቸው ነው? ዝም ብሎ ነው የሚገባው። አቤት በዙፋኑ ላይ ለተቀመጠው
ለበጉ
ነጠላ ሰረዝ ለበጉ አሉ። አቤት ደግሞ መጽሐፍ ቅዱስ ሲነበብ ነጠላ ሰረዝም ይታያል። ምንባብ ነው፣ passage ነው። ጽሁፍ ወግ አለው ሲጻፍ፣ ዝም ብሎ ድንብርብር ብሎ አይጻፍ። ወግ ስርዓት አለው። ጽሁፍ ሲጻፍ ወግ አለው አይደል? ስርዓት አለው። ዝም ብሎ ድንብርብር ብሎ አይጻፍ። እኛ ጋር ነው አሁን ስብከቱም እንደፈለገ ቢሰበክ አንዴ ሰሜን አንዱ ደቡብ ቢል ምንም ችግር የለም። ከየትም ይነሳ ከየትም ድረስ ብቻ ሌላ ያሰኘን ችግር የለም። መጽሐፍ ቅዱሳችንን ስናነብ በጣም ይገርማል። የአጻጻፍ ስርዓቱ እንኳን ወግ አለው፣ ውበት አለው። በሚገርም በስነ ስርዓት ታስቦ የተጻፈ መጽሐፍ። ስለዚህ ማሰብ ያስፈልጋል እና እዛ ጋ አሁን ምዕራፍ ቁጥር 5:13 ላይ በሰማይ በምድር ከምድር በታች በባህር ያለ ፍጥረት በሙሉ ምን አለ? አቤት Jehovah Witness ንም ጨምሮ ማለት ነው። አቤት ሳይወድ በግዱ ማለት ነው። ምን ይላል? በረከት፣ ኃይል፣ ክብር ለማን? በዙፋኑ ላይ ለተቀመጠው ብቻ ሳይሆን እያቅለሸለሸው ቢሆን ለበጉም ይላል። ግዴታ ነው። መጽሐፍ ነው። ይሄ እኛ ለክርስቶስ ኢየሱስን ስለወደድነው የምንሸልመው በጎ ስጦታ አይደለም። ኢየሱስን ስለወደድነው እንደ offer የምናደርግለት የቸርነት ስጦታ አይደለም። ምንድን ነው? ይገባዋል። ሰማይ ምድር ይገባዋል። አምልኮ ይገባዋል። ለክርስቶስ አምልኮን የሚነፍግ ጤናማ ትምህርት ሊሆን ይህ ግልጽ ነው። ስለዚህ እነዚህን ጥቅሶች ትንሽ ለማደናገሪያነት ነው የሚጠቀሙት። ፈጽሞ ጉልበት የለውም ማለት እንደው እኛ እዚህ ስለሆን እነሱን ለመንቀፍ ብቻ ሳይሆን honestly እኔ የ Jehovah Witness theology አሁን ጤናማ ከሆነ አሁን ወጥቼ እሄዳለሁ። ምንም የሚያስገድደኝ እዚህ የሚያስረኝ ማንም የለም። ግን ሕሊና እንዳለ እግዚአብሔርን ቃል በአግባቡ እንደሚያነብ ሰው ዓይኔ እያየ ሕሊና እየዳኘኝ ይህን ሁሉ ጭምልቅልቅ አድርጎ መሄድ ሕሊናን መካድ ሊሆን አይችልም። ጤናማ ሕሊና ያለው ሰው መጽሐፍ ቅዱስን እንዲህ እያነበበ ለክርስቶስ አምልኮ አይገባም ማለት በፍጹም ክርስቶስን ወስዶ ሚካኤል ነው ማለት እንደው በአጋጣሚ እንደው Jehovah Witness ካነሳ እንደው አንድ ነገር ልናገርና ልለፈው ስለሚጠቅማችሁ። ዋናው ትልቁ የ Jehovah Witness ትልቁ አዳራሽ እኔ ሰፈር ነው ያለው፣ እዛ ኮተቤ መስመር ትልቁ የይሖዋ አዳራሽ ነው። የዋሃን ብያቸዋለሁ። እዛ እኔ ሰፈር ነው ያለው እና በየሳምንቱ መንገዱን ሁሉ ታገኛቸዋላችሁ። እና ስወጣ ስገባ የሚያገኘኝ አንድ እነሱ ጋር ያለ አንድ ወንድም ነበር እና በፊት በፊት ቆሜ ያናግር ነበር። አሁን ትቼዋለሁ። እና እስቲ ቆይ እኔን የመሰለ ሰው መቼም እነዚህ ሰዎች ካላናገረ ማነው ሊያናግራቸው የሚችለው? እንደው ጊዜ ሰጥቼ ቆም ብዬ ከስራዬም ከምንም ጊዜን ቆርጬ እሺ እስቲ ንገረኝ ብዬ ሰማሁት ማለት ነው። እና ይኸውልህ እግዚአብሔር እያለ መሰከረልኝ ማለት ነው። ምስክርነቱ ምንድን ነው? ምድር ምን ትሆናለች? ገነት ትሆናለች። እግዚአብሔር እዚህ ያኖርሃል አለ። እዚህ አልኩት። አዎ በጣም ይገርማል፣ ደስ ይላል በጣም። ግን እስቲ አንድ ጥያቄ ልጠይቅህ አልኩት። ቴዎሎጂ ስታውቁ አሁን ማቴዎስ፣ ማርቆስ፣ ሉቃስ ምናምን ስድስት ስምንት አይደለም የምትሉት፣ ነገር ነው የምትጠይቁት። እነሱ አሁን 6፣ 8 ማርቆስ፣ ሉቃስ ምናምን 13 16 ነው የሚያበዙት። እሱ እንደሱ አይነት ጥያቄ አይጠይቅም። እኔ 144 ሺዎች ውስጥ መግባት እፈልጋለሁ አልኩት። ምን ውስጥ? 144 ሺዎች ውስጥ መግባት እፈልጋለሁ። እዛ ውስጥ የምታስገባኝ ከሆነ አሁን ተከትዬ ልምጣ አልኩት። ቆም ብሎ አየኝ ማለት ነው። አሁን ሉቃስ የለ 8 የለ 9 የለ አይ ይቻላል እንዳይለኝ በእሱ ቴዎሎጂ አይቻልም፣ እንዳይተወኝ ፍላጎት አለ። Tension ውስጥ ከተትኩት ማለት ነው። አይቻልም ማለት ለምን አልኩት። ሞልቷል። ከዛ በኋላ ትዝ ያለኝ ነገር ምን እንደሆነ ምስኪን ነው ሞልቷል። ትዝ ያለኝ የክበበው ገዳ ታክሲ ላይ እየሰራው ቀልድ ነው። አንድ የቀረው አንድ የቀረው አንድ የቀረው ያለው ማለት ነው። አንድ ቀልድ አይታችኋል። ትንሽ ቆየት ነው። አንድ የቀረው አንድ የቀረው የሞላ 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 እያለ የቀለደበት ማለት ነው። ግን አልኩት። አሁንም ትንፋሽን ዋጥ አደረኩና መሙላቱን ማን የነገራችሁ አልኩኝ። ጥያቄ እንቀጥል አሉ ይታወቃል አለ። በእናትህ አልኩት። አሁን ቀስ እንደ የዋህ እንደሱ የዋህ በእናትህ በእናትህ አልኩት። በእናትህ በእናትህ ሚኪ ሲመጣ ጥራኝ፣ ቁጥሩ አንድ ከቀረ እንኳን እንዲመዘግበኝ ይመጣል። ሚኪ ሲመጣ ጥራኝ አልኩት። ሚኪ ማን ነው ለእነሱ? አሁን አመነው ማለት ነው። በእናትህ ሚኪ ሲመጣ ጥራኝ አልኩት። 144 ሺህ አይደለም 143,999 አንድ የቀረው ሲል እኔ እገባለሁ ጥራኝ አልኩት። ብሎ አየኝ። ረጅም ሰዓት አየኝ። ዝም ብሎ አየኝ በደንብ። አይ እሱ እኮ አይቻልም፣ በእናትህ ጥራኝ እኔ እገባለሁ አልኩት። እዚህ ከሆነ አልፈልግም፣ ሰባውም ሰልችቶኛል እዚህ መኖር አልኩት። በምድር ህይወት ከሆነ ሰባውም አድክሞኛል አልፈልግም አልኩት። እዚህ እንድኖር ከሆነ ግን ያው አልፈልግም፣ ሰባም ደክሞኛል፣ ፍሬድ እኔ ብሄድ ነው የሚሻለው። እዛ ከሆነ ግን እመጣለሁ። ምን ሆነ ማለት ነው? ሌላ ጊዜ እንቀጣጠር ምናምን። አይ ቀጠሮ አልፈልግም፣ ካስገባኝ እመጣለሁ፣ ካላስገባኝ ቀጠሮ አልፈልግም። ተለያየ። ከዛ አሁን ሲመጣ ከወዲያ ሲመጣ እኔን ካየኝ እኔ ከወዲያ መንገድ ነው የሚቀይረው። Nonsense፣ በጣም nonsense። ማለት በደንብ የእግዚአብሔርን ቃል አቅም የለውም፣ አይሄድም፣ አይሄድም። ለእነሱ 144 ሺህ ምንድን ነው? እግረ መንገድ ልንገራችሁ፣ ሰማያዊ ትንሣኤ የሚያገኙ 144 ሺህ ሰዎች ብቻ ናቸው። እነሱም የ Jehovah Witness አባል የሆኑ ሰዎች ብቻ። ሌሎቻችሁ አፈር ብላ ማለት ነው። እዛ ውስጥ የሚገባ ነው። ደግሞ ሞልቷል። ልባችን ውልቅ ያሉ ሰዎች ይህንን ነው የሚያወሩ። ልባችን ነፍሳችን ሲወጣ የሚያወልቁ ነው። ብዙ ጊዜ እንደዚህ አይነት ውልቅቅ ያለ ውልክፍክፍክፍ ያለ የመጨረሻ የተወለካከፈ ሰይጣን ውልክፍክፍክፍ ያደረገው እይታ ቢኖር የ Jehovah ውልክፍክፍክፍ ያለ በእርግጥም አፌን ሞልቼ እናገራለሁ የክርስቶስ ተቃዋሚ መንፈስ ነው። ያለምንም እንደው ወደኋላ ለማለት የክርስቶስን አምላክነትና አዳኝነት የሚክድ የክህደት መንፈስ ያለበት ትምህርት ነው።
ውስጥ ሰዎች አንዴ ከገቡ ለመውጣት እንኳን በጣም very difficult። በጣም ጥቂት ሰዎች አውቃለሁ ከዛ የተረፉ፣ በጣም ብዙዎቹ ይቸገራሉ። ስለዚህ ምንም አቅም የሌለው በጣም የሚመስሉ ጥቅሶችን አወሳስቦ ስለሚነግረን ነው ከባድ የሚመስለው እንጂ ያልተጠቅሰው። ስለዚህም በዚህ ልለፋው። እስኪ ሌላ ካለሽ እዛ ጋር።
እሺ፣ ኤፌሶን ላይ ማለት ነው። ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ማለት አምላክና አባት የሚለው word ነው እንትን።
ልክ ነው። ምንም ብዙ የሚያደናግር ነገር የለውም። እግዚአብሔር አብ ለክርስቶስ አባት ተብሎ ተጠርቷል። አምላክም ተብሎ ተጠርቷል። በኋላ እንትን ላይ የምንመጣበት ሰዓት አለ። ክርስቶስ ምንድን ነው ብለናል? ሰው ነው። ምን ሆነ? ሌላኛው ምንድን ነው? አምላክ። ሁለት ባህሪያት በክርስቶስ ላይ ይታያል። ስለዚህ አንዳንዶቹ ነገሮች ከምን ጋር በሰውነቱ ጌታችን ኢየሱስ ክርስቶስ ምን አምላኬ አምላኬን ብሏል። እሱ አይደል? ስለምን ወንጌል ላይ ነው እንጂ ጳውሎስ ብቻ ማለት ነው። ስለዚህ አምላኬ አምላኬ መቼ ምን ላይ? ይሄ ማለት ግን የክርስቶስን ምን አምላክነት ያጠፋዋል ማለት ነው። ክርስቶስ አብን አምላክ ያለባቸው ቦታዎች አሉ። ለስራ ለተገቢ ጉዳይ የምን ባህሪ ስላለው በአንድ ገጽታ ሰው ስለሆነ እኛን represent ስለሚያደርግ even በኋላ ደህንነት ላይ የምናየው ነገር አለ። Even ክርስቶስ በአብና በማን በሰዎች መካከል ምንድን ነው የምንለው? መካከለኛ እንላለን አይደል? ማና መካከል? በሰውና በእግዚአብሔር መካከል መካከለኛውን ቦታ የያዘው አዲስ ኪዳን ላይ ማን ነው? ክርስቶስ ነው። በምንነቱ ስንል more አምላክነቱ እንድናናረግም በእግዚአብሔርና በሰዎች መካከል መካከለኛ የሆነ አንድ ምን ሰው የሆነ ክርስቶስ አለ። ሰውነቱ በጣም theology significant ነው። በጣም ወሳኝ ነገር አለው። እሱም በኋላ የሚቀጥለው ሳምንት ላይ ነው። ስለዚህ በክርስቶስ ሰውነት በኩል የተገለጹ ሀሳቦች አሉ። ለዚህ ነው አንዳንዴ ክርስቶስ እንደምን አባቴ ሲል እናያለን። ወንጌላት ላይ፣ ዮሐንስ ወንጌል ላይ አምላኬ ብሎ ተጠርቷል። ስለዚህ ብዙ እንደዛ ማለቱ ክርስቶስን የአምላክነቱን ክብር ምን አያደርገው አያሳጣም። እነሱን ክፍሎች ስናይ በእርግጥ ቆም ብለን ትንሽ አሰብ ማድረግ ያስፈልጋል። ምክንያቱም በሌላው ገጽታ ምን አለው ማለት ነው፣ አምላክነቱን በዝርዝር የሚነግሩ ክርስቶስ ፍጹም አምላክ መሆኑን የሚያስረዱ በርካታ የአዲስ ኪዳን ክፍል ስላለ ማለት ነው። እሺ።
በዮሐንስ ምዕራፍ 1 ላይ እግዚአብሔር አብና ወልድን አይተናል። ደግሞ በዮሐንስ ራእይ ላይ በስብሰባዎች ውስጥ እግዚአብሔር አብን ወልድን አይተናል እና ሁለቱም ቦታ ላይ መንፈስ ቅዱስን አላየንም።
አልተጠቀሰም። የት ገባ መንፈስ ቅዱስ? ይሄ የስላሴ ጥያቄ ነው። መጽሐፍ ቅዱሳችንን ስናነብ አሁን አንዱ መረዳት ያለብን ነገር ቲዮሎጂው፣ የመጽሐፍ ቅዱስ ቲዮሎጂው፣ ስነ መለኮት ትምህርቱ እኛ አሁን እንደምንፈልገው አብ፣ ወልድ፣ መንፈስ ቅዱስ ብሎ ስላሴ ብሎ ምን አያደርግም? ክፍል ሰጥቶ የስላሴ ትምህርት የሚል መጽሐፍ ቅዱስ ውስጥ አናገኝም። እናገኛለን? የለም። ግን እንዴት ነው የምናገኘው? የአብን ማንነትና ስራ፣ የወልድን ማንነትና ስራ፣ የመንፈስ ቅዱስን ማንነትና ስራ የት ነው የምናገኘው? ክፍል ውስጥ ተበትኖ ነው የምናገኘው። ስለዚህ መንፈስ ቅዱስን ስናነሳ ልክ አሁን ስለ ክርስቶስ እያወራን ስለሆነ ነው ትኩረታችን ማን ላይ ያደረግነው? ክርስቶስ ላይ ያደረግነው። የዚህ ትምህርት ትኩረት ማን ቢሆን? መንፈስ ቅዱስ ቢሆን ደግሞ መንፈስ ቅዱስ ማን ነው፣ ምንድን ነው የሚለውን ጥያቄ ስናነሳ የአዲስ ኪዳን ጸሐፊዎቹ ቅዱሳን ጸሐፊዎች መንፈስ ቅዱስን እንዴት ነው የገለጹት የሚለውን ከማቴዎስ ጀምረን እስከ ራዕይ ስንፈልግ የመንፈስ ቅዱስን ማንነትና ተግባር በግልጽ የሚነግሩ ክፍሎች አሉ። አሁን ባነሳነው ክፍል ውስጥ ግን በእርግጥ መንፈስ ቅዱስን ምን አናደርገው? ጎላ አድርገን አላነሳውም። ለምን? ትኩረታችን ስላልሆነ። ዮሐንስ ግን ስለ መንፈስ ቅዱስ አልተናገረም። በጣም ስለ መንፈስ ቅዱስ የተናገራቸው በጣም በርካታ ሀሳቦች አሉ። እዚህ ቦታ ግን አሁን ያላነሳነው ትኩረታችን ስላልሆነ። ይሄ ማለት ግን መንፈስ ቅዱስ በአዲስ ኪዳን ከአብና ከወልድ ጋር በትይዩ አልተገለጸም ግን ማለት አይደለም። እሱን ከፈለግን እሱን ደግሞ የሚያሳየን በርካታ አዲስ ኪዳን ክፍል አለ። ወደዛ መሻገር ያስፈልጋል።
አሁን ትኩረታችን ስላልሆነ። Good። እሺ፣ ሰዓቴ እያለቀ ነው። 3 ደቂቃ ነው ያለኝ። ለአንድ ሰው እድል ልስጥ። እሺ።
እሺ፣ አይ ቅድም ስለ ሐዋርያት ሲናገር ሐዋርያቶች በኢየሱስ ስም ነበር የሚያጠምቁት እና ግን መጽሐፍ ቅዱስ ደግሞ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ነው የሚለው። ለምንድን ነው በኢየሱስ የሚያጠምቀው የነበረው?
ሐዋርያት በኢየሱስ ክርስቶስ ስም ማጥመቃቸው አብና መንፈስ ቅዱስ የለም የሚል ትምህርት የላቸው። አጥምቀዋል፣ መልሱ አዎ። ሲያጠምቁ ግን አብ የለም መንፈስ ቅዱስ የለም ብለዋል። ማሰብ ያለብን በተለይ የሐዋርያት ስራን ስናነብ ለሐዋርያት immediate የሆኑ አዳማጮቻቸው ማን ናቸው? አይሁዶች ናቸው። ይሄ አይሁድ የምንለው ደግሞ ይሄ እንግዲህ መንፈስ ቅዱስ የወረደው ክርስቶስ ምን ከሆነ ከሞት ከተነሳ ከምን በ50ኛው ቀን ነው አይደል? ከ50 ቀናት በኋላ ነው። ምን ማለት ነው? ከ50 ቀን በፊት ኢየሱስን ምን ይል የነበረ ህዝብ ነው? ይሰቀል፣ ግደለው፣ አጥፋው እያለ ሰልፍ የወጣ ህዝብ ነው። ስቀለው ብሎ ሰልፍ ለወጣ ህዝብ መልሰሽ ያንኑ ሰው ናና በኢየሱስ ስም ተጠመቅ ማለት በእርግጥ ክርስቶስን ለማመናቸው ትልቅ ማሳያ ነው። አይሁዶች በእግዚአብሔር አብ ላይ more ጥያቄ የላቸው። ለእነሱ አልዋጥ ያለውና ይሰቀልልን ያሉት ማንን ነው? ለዚህ ነው ሐዋርያት ስብከቱን አይታችሁት ከሆነ እናንተ ምን ያደረጋችሁት የገደላችሁት የሰቀላችሁት አቤት ተብሎ ይሰበካል። አቤት እስጢፋኖስንም ምን ያደረገ በድንጋይ ያስገደለ ስብከት ነው። Even ሐዋርያትን የሰቀላችሁትና የገደላችሁት እግዚአብሔር ግን ምን ያደረገ ከሞት የሕይወትን ራስ ምን አደረጋችሁ ገደላችሁት ነው እያሉ ይሰብኩት። እነዚህ ሰዎች በእርግጥ ክርስቶስን ለማመናቸው ማረጋገጫ እንዲሆኑ እኔ እርግጠኛ እንዲሆኑ ይመስለኛል ያጠመቁ። ግን መርሳት የሌለብን እዚህ ቦታ ላይ ይሄ ሐዋርያ ስርዓት በተግባር ያደረጉት ነው። ይሄን ጥምቀት ሲካሄድ ማቴዎስ በቦታው ላይ አለ የለም? ሐዋርያ ነው አይደል? የጥምቀት ስርዓት ውስጥ አለ የለም? አለ። አጥማቂም ነው። ከሐዋርያቶቹ አንዱ ነው። ወንጌሉ የተጻፈው ግን መቼ ነው? ይሄ ሁሉ ድርጊት ይሄ ሁሉ ስራ ከተፈጸመ በኋላ lately ነው እኮ የጻፈው፣ አርፍዶ ነው የጻፈው እንጂ ማቴዎስ ከፊት ስለሆነ ከሐዋርያት ስራ በፊት ነው የተጻፈው ማለት አይደለም። ማሰብ ያለብን ማቴዎስ even በኢየሱስ ስም አጥምቀው ሐዋርያት ስራ ላይ የምናየው ነገር ሁሉ ተከናውኖ ከተጠናቀቀ ኢየሩሳሌም ቤተክርስቲያን ከተመሰረተ ቤተክርስቲያናት በአሕዛብ ምድር ሁሉ ከተመሰረቱ በኋላ ምን ጻፈ? የማቴዎስ ወንጌልን ጻፈ። የማቴዎስ ወንጌልን ሲጽፍ ስታጠምቁ አለ። የክርስቶስን ትእዛዝ ሲነግረን ምን አለ? በአብ በወልድና በመንፈስ ቅዱስ አጥምቁ ብሏል ማ። ስለዚህ ማቴዎስ በኢየሱስ ስም አጥምቆ ስታጠምቁ ግን ምን ብሏል? በአብ በወልድና በመንፈስ ቅዱስ ስም አጥምቁ ብሏል። ስለዚህ ስላሴን ካልካድን ምናልባት እንደው ትንሽ open ብንሆን የስላሴ confusion የሌለው ሰው ሰውን ክርስቶስን ለመቀበሉ ለማረጋገጫ በኢየሱስ ስም ቢያጠምቀው maybe ስህተት ላይሆን ይችላል። ስህተቱ ያለው በኢየሱስ ስም መሆኑ አይደለም። ስህተቱ የት ላይ ነው ያለው? አብ ወልድ ስለ መንፈስ ቅዱስ ያለን አስተምሮ ሲዛባ ነው ችግር የሚሆነው እንጂ ድርጊቱ አይደለም። አሁን Only Jesus ድርጊቱን የሚፈልጋት ኢየሱስ ስም ስለሆነ ብቻ አይደለም። ማንን deny ለማድረግ ነው? የአብና የመንፈስ ቅዱስን ድርሻ ምን ለማድረግ ነው? ለማጠፋፋት። ስለዚህ በ Only Jesus ትምህርት ውስጥ ማን የለም? አብ በራሱ ሕልውና እናየው፣ መንፈስ ቅዱስን በራሱ ሕልውና እናየው። ማንን ብቻ ነው የሚያጎሉት? ክርስቶስ ብቻ ብለው ነው የሚያዩት። ስለዚህ አብንና መንፈስ ቅዱስን ለመካድ የሚጠቀሙበት ነው። ስለዚህ እንደዚህ አይነት conclusion ለመስራት ከማቴዎስ እስከ ራእይ ድረስ ያለው አብ ማን ነው፣ ወልድ ማን ነው፣ መንፈስ ቅዱስ ማን ነው ሰፋ አድርገን ከጫፍ ጫፍ አይተን ነው ድምዳሜ ላይ የምንደርሰው እንጂ በኢየሱስ ስም አጥምቀዋል ተብሎ ያቺ ጥቅስ ተመዛ doctrine አይሆንም። Doctrine ሲሆን ነው ችግር የሆነው። Good፣ ለዛሬ እዚሁ ጋር ይብቃኝ። እግዚአብሔር ይስጥልኝ። የሚቀጥለው ሳምንት እንቀጥላለን። እንግዲህ ትንሽ ሰዓት ዛሬ ረፈድ ብሏል። ጌታ ኢየሱስ ይባርካችሁ።